ሰላም ሰላም፣ እንደምን አላችሁ? ውድ የኢትዮ ቲዩቶር YouTube ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር YouTube channel። በዚህ ቻናል የተለያዩ መሰረታዊ የእንግሊዘኛና የአማርኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ ትምህርቶች በቀላሉ ወደ እናንተ እንዲደርሱ ማድረግ ትችላላችሁ ማለት ነው። ከዚህ በተጨማሪ ደግሞ ከኛ ጋር መማር መሰልጠን የምትፈልጉትን ትምህርት በአጭር ወራቶች ውስጥ፣ በአጭር ጊዜያቶች ውስጥ አውቃችሁ፣ አንብባችሁ፣ ጽፋችሁ መውጣት የምትፈልጉ ተማሪዎች፣ አማርኛ፣ እንግሊዘኛ፣ ኦሮምኛ መማር የምትፈልጉት በታች ባስቀመጥንላችሁ ስልክ እየደወላችሁ ከኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተገናኝታችሁ ከነሱም ልምድ እየወሰዳችሁ በአጭር ጊዜ ውስጥ ተምራችሁ መውጣት ትችላላችሁ ማለት ነው። ቤተሰቦቻችን፣ ዛሬ ደግሞ በጣም አሪፍና አስተማሪ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ባለፈውም እንደዚህ አይነት ቪዲዮ ሰርቼላችሁ ነበረ። አብዛኞቻችሁ እንደወደዳችሁ አይቻለሁ ማለት ነው። ዛሬም ስለዚህ ሌላ ተመሳሳይ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። የዛሬ ቪዲዮ አንድ ሀሳቦችን ወይም ከሰላምታ ጋር የተገናኙ ነገሮችን ሊሆኑ ይችላሉ። ከሰው ጋር በ message ስናወራ፣ መልእክት ስንለዋወጥ የምንጠቀማቸው ሀሳቦችን ነው የምንጽፋቸው ማለት ነው። ቤተሰቦቻችን፣ እነሱን በአማርኛ እየጻፍን ደግሞ የእንግሊዝኛ ፊደላቶቹን ተጠቅመን በአማርኛ እየጻፍን እንለማመዳለን ማለት ነው። ውድ ቤተሰቦቻችን፣ ከእናንተ የሚጠበቀው በደንብ አድርጋችሁ ደብተርና እስክሪብቶ አዘጋጅታችሁ እየጻፋችሁ እንደገና እኔ ከጻፍኩት ጋር እያስተያያችሁ እናንተ የምትጽፉትንም እያረማችሁ ትሄዳላችሁ ማለት ነው። ቤተሰቦቻችን፣ so ከመጀመሪያው ጀምረን እንቀጥላለን። ደብተርና እስክሪብቶ ካዘጋጃችሁ መጀመር እንችላለን። እንግዲህ ውድ የኢትዮ ቲዩቶር ቤተሰቦች፣ እዚህ ጋር እንደምትመለከቱት እነኚህ በላይ በላይ በኩል ያሉት በጥቁር የተጻፉት በአማርኛ የተጻፉት ናቸው ማለት ነው። ማለትም የአማርኛ ፊደል ተጠቅመን የጻፍናቸው ሀሳቦች ናቸው ማለት ነው ቤተሰቦቻችን። በታች በኩል ደግሞ በቀይ የተጻፉት እነኚህ ደግሞ በእንግሊዘኛ፣ ማለትም የእንግሊዝኛ ፊደላቶቹን ተጠቅመን የአማርኛ ሀሳብ የምንገልጽበት መንገድ የጻፍናቸው ናቸው ማለት ነው። ውድ ቤተሰቦቻችን፣ so እናንተ የምትፈልጉትን በደንብ አድርጋችሁ እየሞከራችሁ ትሄዳላችሁ ማለት ነው። ያው አሁን እንደምታውቁት አብዛኛው ሰው ከአማርኛ ይልቅ የእንግሊዝኛ ፊደላቶቹን ተጠቅሞ የአማርኛ ሀሳቡን መግለጽ ይፈልጋል። ብዙ ሰው የሚጠቀመውም እንደዛ ስለሆነ አብዛኞቻችሁም መለማመድ እንደምትፈልጉ እርግጠኛ ስለሆንኩ ነው ያመጣሁላችሁ ማለት ነው። ስለዚህ የምትፈልጉትን አይነት ነገር ለማግኘት በደንብ አድርጋችሁ መሞከር ይጠበቅባችኋል ማለት ነው። ቤተሰቦች፣ ከመጀመሪያው ጀምረን እያየን እንሄዳለን። Okay፣ የመጀመሪያይቷ ከእኔ ከነ ጋር ሁሉ ሰላም እግዚአብሔር ይመስገን። አያችሁ፣ ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን፣ ወይም ከእኔ ጋር ሁሉ ሰላም አልሐምዱሊላህ ምናምን እያላችሁ የምትመልሱት አይነት መልስ ነው ማለት ነው። ሰው ከሰው ጋር ሰላምታ ስትጠያየቁ የምትመልሱት አይነት መልስ ነው ማለት ነው ቤተሰቦቻችን። So ይህን ሀሳብ ደግሞ የእንግሊዘኛ ፊደል ተጠቅማችሁ እንዴት ማስቀመጥ መጻፍ እንዳለባችሁ አሳያችኋለሁ ማለት ነው ቤተሰቦቻችን። በጣም አሪፍ። Okay። ስለዚህ እዚች ጋር አሁን ከኔ ብለን ነው የጀመረው። ስለዚህ ከኔ፣ ከኔ የምትሏን እዚች ጋር በእንግሊዘኛ ስንጽፍ ከኔ፣ ከኔ የምትሏን በእንግሊዘኛ ስንጽፍ ከኔ፣ ከዛ ጋር የምለውን ደግሞ ጋር፣ ሁሉ፣ ከዛ ሁሉ፣ ሰላም የምትሏን ደግሞ ሰላም፣ እግዚአብሔር የምለውን ደግሞ እግዚአብሔር፣ ይመስገን ስንል ደግሞ ይመስገን። አያችሁ፣ ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን። የሆነ ሰው እናንተን ጠይቋችሁ ሊሆን ይችላል። እንዴት ነህ ወይም እንዴት ነሽ ብሎ ጠይቋችሁ ሊሆን ይችላል እና እናንተ ስትመልሱ ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን፣ ከኔ ጋር ሁሉ ሰላም አልሐምዱሊላህ ምናምን እያላችሁ መመለስ ትችላላችሁ ማለት ነው። So ስትመልሱ የእናንተን ሀሳብ የእንግሊዝኛ ፊደል ተጠቅማችሁ በአማርኛ መጻፍ ስትፈልጉ በታች በቀይ ያስቀመጥኳትን በደንብ አይታችሁ ልክ በዚህ መሰረት መጻፍ ትችላላችሁ ማለት ነው ቤተሰቦቻችን። Normally ይህን ሀሳብ ራሱ ላትጽፉ ትችላላችሁ። ነገር ግን ከዚህ ውስጥ የምትጠቀሟቸው አይነት ለምሳሌ ሰላም፣ እግዚአብሔር ይመስገን፣ ከኔ፣ ሁሉ ምናምን የሚሉ ቃላቶቹን በተናጠል መጻፍ ከቻላችሁ ሌላ ሀሳብ ስትጽፉም ሳትቸገሩ በቀላሉ ልትጽፉ ትችላላችሁ ማለት ነው። ውድ ቤተሰቦቻችን፣ በጣም አሪፍ። Okay። ስለዚህ ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን የሚለውን በአማርኛ እንደዚህ እንጽፋለን። ከዛ ደግሞ የእንግሊዝኛ ፊደላቶቹን ተጠቅመን ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን የሚለውን በዚህ መልክ እንጽፋለን ማለት ነው ቤተሰቦቻችን፣ በጣም አሪፍ። ስለዚህ ይችኛዋን እየጻፋችሁ መጀመሪያ ወይም እኔ ሳነብ ሰምታችሁ ከዛ በኋላ በራሳችሁ እየጻፋችሁ ከጓደኞቻችሁ ጋር ከቤተሰብ ጋር እየሞከራችሁ መለማመድ ትችላላችሁ ማለት ነው። ቤተሰቦቻችን ምንም ነገር ሳትፈሩ በድፍረት መለማመድ ይጠበቅባችኋል ማለት ነው። ያው ትምህርት የሚባለው ከመለማመድ የሚመጣ ነገር ስለሆነ ነው። በአንድ ቀን ወጥታችሁ ስለተማራችሁ በትክክል ትጽፋላችሁ ማለት አይደለም። ግን በየጊዜው እየተለማመዳችሁ በሞከራችሁት ቁጥር perfect እየሆናችሁ እንደገና ደግሞ የመጻፍ የማንበብ ብቃታችሁንም እያዳበራችሁ ትመጣላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። አሁን ደግሞ ሁለተኛይቷን እናያታለን ማለት ነው። So ሁለተኛይቷ እኔ በጣም ደህና ነኝ ውድ ካንቺ ጋስ። እኔ በጣም ደህና ነኝ ውድ አንቺ ጋስ ወይም ከአንቺ ጋስ እንዴት ነው ምናምን ብላችሁ ለመጠየቅ ስትፈልጉ እንዴት መጻፍ ትችላላችሁ የሚለውን አሳያችኋለሁ ማለት ነው ቤተሰቦቻችን። So እኔ በጣም ደህና ነኝ ከአንቺ ጋስ የሚለውን እንደዚህ በአማርኛ መጻፍ ትችላላችሁ። ይሄኛውን ደግሞ በእንግሊዝኛ ስትጽፉ እኔ የምትሏ እዚች ጋር እኔ፣ ከዛ በጣም ስትሉ ደግሞ በጣም፣ ለምን ጣ ፊደል ወይም ጣ የሚባል ድምፅ በእንግሊዝኛ ስለሌለ ታ ፊደል ነው የምትጠቀሙት ማለት ነው። So በጣም የምለውን እንደዚህ በጣም፣ ከዛ ደህና ስትሉ ደህና፣ ከዛ ነኝ ስትሉ ደግሞ ነኝ፣ G ና N ማለት ነው እኚህ ፊደል የሚሆነው። ከዛ እኔ በጣም ደህና ነኝ ውድ የምለውን ደግሞ ውዴ ውዴ፣ ከዛ ከአንቺ ጋር ስትሉ ደግሞ ከአንቺ ጋር የምትለዋን እንደዚህ መጻፍ ትችላላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍና አስተማሪ የሆነ መንገድ ስለሆነ ነው እንደዚህ ማመጣላችሁ። እናንተ በትክክል እያንዳንዷን ነገር check እያደረጋችሁ በራሳችሁም እየሞከራችሁ ከሄዳችሁ በትክክል መጻፍ ትችላላችሁ ማለት ነው። ያው የኛ ቤተሰቦች አብዛኞቹ አሁን የአማርኛ ፊደላቶችን ቃላቶችን መመስረት ምናምን በደንብ ተምራችኋል እና አሁን ደግሞ ሀሳብ መግለጽ እንደገና ደግሞ ሀሳባችሁን በእንግሊዝኛም በአማርኛም መግለጽ እንዴት መግለጽ እንዳለባችሁ ለማወቅ እንደምትፈልጉ አውቃለሁ። ስለዚህ ይጠቅማችኋል ማለት ነው ቤተሰቦቻችን፣ በጣም አሪፍ። Okay ውድ ቤተሰቦቻችን አንድ ላይ ስናነባቸው እኔ በጣም ደህና ነኝ ውድ ካንቺ ጋስ ወይም እኔ በጣም ደህና ነኝ ውድ አንቺ ጋስ ምናምን ብላችሁ መጠየቅ ትችላላችሁ ማለት ነው በዚህ መልክ። ከዛ በእንግሊዝኛ ማለትም የእንግሊዝኛ ፊደል ተጠቅማችሁ በአማርኛ ስትጽፉ ደግሞ እኔ በጣም ደህና ነኝ ውዴ ካንቺ ጋስ የምለውን በዚህ መልክ መጻፍ ትችላላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay እስከ ሁለት ድረስ ያሉትን አይተናቸዋል። አሁን ደግሞ ሶስተኛይቷን እናያታለን ማለት ነው። ውድ ቤተሰቦቻችን በደንብ አድርጋችሁ እየሞከራችሁ እንደሆነ ተስፋ አደርጋለሁ ማለት ነው። ማንበብ የምትፈልጉት እኔ ከማንበብ በፊት በራሳችሁ አንብባችሁ እኔ ሳነብ በራሳችሁን እያረማችሁ ትሄዳላችሁ ማለት ነው። መጻፍ ላይ ደግሞ በደንብ ማዳበር የምትፈልጉት እኔ ካነበብኩ በኋላ በደብተራችሁ ላይ እየጻፋችሁ ከዚህ ከተጻፈው ጋር እያስተያያችሁ ራሳችሁን ማረም ማስተካከል ትችላላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። Okay ሶስተኛይቷ ቀጣይ አመት ወደ ኢትዮጵያ እመጣለሁ። አያችሁ፣ የሆነ ሰው ጋር እያወራችሁ ሊሆን ይችላል። እንደዚህ አይነት ሀሳብ መጻፍ ከፈለጋችሁ ቀጣይ አመት ወደ ኢትዮጵያ እመጣለሁ፣ ቀጣይ አመት ወደ ኢትዮጵያ እመጣለሁ ብላችሁ በዚህ መልክ ልታስቀምጡት ልትጽፉ ትችላላችሁ ማለት ነው ቤተሰቦቻችን። So ይህኛውን ደግሞ በእንግሊዘኛ ማለትም የእንግሊዘኛ ፊደል ተጠቅመን ሀሳቡን ስንገልጽ እንዴት ነው መጻፍ ያለብን የምለውን አሳያችኋለሁ ማለት ነው ውድ ቤተሰቦቻችን። Okay ቀጣይ የምለውን ቀጣይ፣ አያችሁ ቄ የሚባል ድምፅ በእንግሊዘኛ ስለሌለ K ፊደል ነው የምንጠቀመው ማለት ነው። ቅድም ጣ ፊደል ስለሌለ ቴ ፊደል እንደተጠቀምነው ሁላ እዚህ ጋም ቄ የሚባል ድምፅ በእንግሊዝኛ ስለሌለ ከ ፊደል እንጠቀማለን። ከዛ ቀጣይ፣ ከዛ አመት፣ እዚች ጋም ደግሞ አመት ወደ ኢትዮጵያ እመጣለሁ እመጣለሁ። አያችሁ ቀጣይ አመት ወደ ኢትዮጵያ እመጣለሁ። በጣም አሪፍ። ስለዚህ ይህን ሀሳብ በእንግሊዝኛ ወይም የእንግሊዝኛ ፊደል ተጠቅማችሁ እንዴት ማስቀመጥ ትችላላችሁ የሚለው ነው ማለት ነው ቤተሰቦቻችን። በጣም አሪፍ። አሁን ከኛ ጋርም ከሚመጡ ተማሪዎች አብዛኞቹ የሚፈልጉት ፍላጎት ምንድን ነው? አማርኛ ትንሽ ማንበብም መጻፍም ለምጃለሁ፣ ነገር ግን በእንግሊዘኛ ሀሳብን ማስቀመጥ እፈልጋለሁ፣ ማለትም በአማርኛ ማውራት የፈለኩትን ነገር የእንግሊዝኛ ፊደላቶችን ተጠቅሜ ሀሳብን ማስቀመጥ እፈልጋለሁና እሱን መማር እፈልጋለሁ ምናምን እያሉ ስለሚመጡ ነው እንደዚህ አይነት ቪዲዮ የሚሰራላችሁ ማለት ነው ቤተሰቦቻችን። So እናንተም በዚህ መልክ እንደዚህ አይነት ፍላጎት ካላችሁ በቀላሉ እንደዚህ እየሞከራችሁ እየተለማመዳችሁ ልትጽፉ ትችላላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። Okay። ስለዚህ አንድ ላይ ስናነብ ቀጣይ ዓመት ወደ ኢትዮጵያ እመጣለሁ። አያችሁ፣ በአማርኛ ስንጽፍ፣ በእንግሊዝኛ ደግሞ ቀጣይ ዓመት ወደ ኢትዮጵያ እመጣለሁ የምትሏ እንደዚህ ትጻፋለች ማለት ነው ቤተሰቦቻችን። በጣም አሪፍ። Okay። ስለዚህ የመጨረሻይቷን አሁን ደግሞ እናያታለን ማለት ነው። በቅርቡ በቅርቡ ብንገናኝ በጣም ደስ ይለኛል። አያችሁ፣ በቅርቡ ብንገናኝ በጣም ደስ ይለኛል። በጣም አሪፍ። So በቅርቡ ብንገናኝ በጣም ደስ ይለኛል የሚለውን ደግሞ የእንግሊዝኛ ፊደላቶቹን ተጠቅመን እንዴት መጻፍ እንችላለን? በቅርቡ ብንገናኝ በጣም ደስ ይለኛል። አያችሁ፣ ደስ ስትሉ እዚች ጋር S ፊደል አለች፣ እሷን ትጨምራላችሁ ማለት ነው። So በቅርቡ ብንገናኝ በጣም ደስ ይለኛል የሚለውን በዚህ መልክ መጻፍ ትችላላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። ስለዚህ ይሄ ቪዲዮ አንዳንድ ቃላቶችንና ሀሳቦችን መጻፍ እየሞከራችሁና ለማንበብ እየሞከራችሁ ላላችሁ ተማሪዎች ነው ማለት ነው ቤተሰቦች። እንደገና ደግሞ አሁን ገና ፊደል እየጀመራችሁ ያላችሁ ተማሪዎች ካላችሁ እናንተ ደግሞ ከዚህ በፊት የተሰሩ በፊደል ላይ የተሰሩ በጣም ብዙ ቪዲዮዎች አሉ፣ ቃላቶችም አሉ። ስለዚህ እነሱም በደንብ ማየት ይጠበቅባችኋል ማለት ነው። ከዚህ በተረፈ ደግሞ ከኛ ጋር ማጥናት ከፈለጋችሁ በአጭር ጊዜ ውስጥ ፊደላቶቹን ጨርሳችሁ ማንበብና እንደገና ደግሞ መጻፍን መለማመድ ከፈለጋችሁ በታች ባስቀመጥንላችሁ ስልክ እየደወላችሁ ከኛ ጋር መጀመር፣ መማር፣ በአጭር ወራቶች ውስጥ ማንበብና መጻፍ አውቃችሁ መውጣት ትችላላችሁ ማለት ነው። ስለዚህ ይህን ቪዲዮ ደግሞ በደንብ አድርጋችሁ share እያደረጋችሁ ልክ እንደናንተ መማር ለሚፈልጉ ተማሪዎች እንዲደርሱ ማድረግ ትችላላችሁ ማለት ነው። ቤተሰቦቻችን comment ም like ም እያደረጋችሁ ከወጣችሁ እኛ የበለጠ እንድንሰራ ያበረታታናል ማለት ነው። እስካሁን በሚገባ እያበረታታችሁ ስለሆናችሁ ከልብ እናመሰግናለን። እኛም ደግሞ እናንተ ብቁ እስክትሆኑ ድረስ ቪዲዮ መስራት እንቀጥላለን ማለት ነው። እናንተን ማበረታታታችሁን ትቀጥላላችሁ ማለት ነው። ጥያቄም ካላችሁ በ comment መስመር ማስቀመጥ ትችላላችሁ ማለት ነው። መማር የምትፈልጉ ተማሪዎች በኢሞ፣ በዋትሳፕ፣ በቴሌግራም እየደወላችሁ መጀመር መመዝገብ ትችላላችሁ ማለት ነው። ስለዚህ እንዲሁ በሌላ በአስተማሪ ቪዲዮ እስክንገናኝ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።